ምክር ቤቱ ጉባኤውን ባካሄደበት ወቅት የዞኑ ዋና አስተዳዳሪ ዶክተር ደምሴ አድማሱ ለምክር ቤቱ አባላት ባቀረቡት ሪፖርት በበጀት ዓመቱ በሰብል፣ በስራስርና በፍራፍሬ 54 ሚሊዮን 346798 ኩንታል ምርት መሰብሰቡን ተናግረዋል። ከመደበኛና ከማዘጋጃ ቤታዊ አገልግሎት 5 ቢሊዮን 114 ሚሊዮን 245 ሺህ ገቢ መሰብሰቡንና ከማዕድንም 364 ሚሊዮን 385 ሺህ ብር መገኘቱን በሪፖርታቸው ላይ አቅርበዋል። የምክር ቤቱ አባላትም ሪፖርቱን በዝርዝር ካደመጡ በኋላ አስተያየትና ጥያቄ በማንሳት የመከሩ ሲሆን፣ የመንገድ መሰረተ ልማቶች ምቹ አለመሆን፣ ግንባታቸው ያልተጠናቀቁ ተቋማት ችግሩ ምን እንደሆነ፣ ለጤና ተቋማት ግብዓት ማሟላት ላይ የሚታየው ክፍተት፣ የንጹህ መጠጥ ውሃ አቅርቦት የሁልጊዜ ጥያቄ መሆኑ፣ የትምህርት ጥራትን ለማምጣት የትምህርት ግብዓት ያለማሟላት፣ የኤሌክትሪክ መብራት አለመስፋፋት፣ የነዳጅ እጥረትና በዘርፉ የሚስተዋሉ የህገወጥ ተግባራት ቁጥጥር መላላትና መሰል ርዕሰ ጉዳዮች አባላቱ አንስተው በሚመለከታቸው አካላት ምላሽ ተሰጥቷል።
ከገና ወይዛ፣ ወይዛ ዳይጫ፣ አንድሮ፣ ጊግሎ፣ ሌሌ ከደራ ጋር፣ ደራማሎ ወረዳ ከዛ ጋር የሚያገናኝ ዘጠኝ ቀበሌያትን የሚያገናኘው መንገድ ድልድይ ስራ ሲቀር ነበረ ዩራፕ የሰሩ ሰዎች አቋርጦ የወጡት። ይሄ መንገድ አሁን ተቋርጦ ነው ያለው።
በህብረተሰብ ተሳትፎ ያሰራናቸው ያስጠገናቸው መንገዶች በርካታ ናቸው። ነገር ግን ውሃው ከቦይ ወጥቶ መንገድን ቦርቡሮ ሲሄድ ዝም ብሎ የሚያልፍ ህዝብ መፈጠር የለበትም ነው።
ጨንቻ ከጥቅምት ጀምሮ ፀሐይ ሲወጣ ሄዶ የበልግ ዝናብ እስከሚመጣ ድረስ ውሃ የለው። አሁን ያለንበት ጊዜ አዲስ የበጀት ዓመት ነው። በዚህ አዲስ የበጀት ዓመት ዞኑ ቢመክርበት በጣም ጥሩ ነው።
ከጨንቻ ተሞክሮ አንጻር ጥልቅ ጉድጓዱ ዶክመንቱ ተዘጋጅቶ አሁን በአጭር ጊዜ 2018 ላይ በ One WASH Third ፕሮግራም ላይ እንደሚሰራ ክልሉም ቃል የገባልን ስለሆነ እሱ በአጭር ጊዜ ወደ ተግባር ይገባል።
በዞናችን የመጀመሪያው ቁልፍ ቁጥር አንድ ችግር መንገድ ነው። ሁለተኛው ውሃ ነው። አሁን ያለንበት የውሃ ሽፋን 49% ነው። ህብረተሰብ ተሳትፎ በወረዳ፣ በዞን በሚቻለን አቅም የውሃ ሽፋናችንን ማሳደግ ላይ በልዩ ትኩረት የሚሰራ ነው የሚሆነው።
ምክር ቤቱ የከፍተኛ ፍርድ ቤት አፈጻጸምና የ2018 በጀት ዓመት እቅድ ላይ ተወያይቶም አጽድቋል። የዞኑን የበጀት ረቂቅም የኢኮኖሚ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ በርገኔ በቀለ ብር 7 ቢሊዮን 948 ሚሊዮን 55453 ብር ለጉባኤው አቅርበው በሙሉ ድምፅ ጸድቋል። በመጨረሻም ጉባኤው የተለያዩ ሹመቶችን በማጽደቅ ተጠናቋል።